ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ጀነራል ባጫ ደበሌ የህወሓት አመራሮች ውሃ ጠጥተው አይዋጉም አሉ። ጀነራል ባጫ ደበሌ የህወሓት አመራሮች ውሃ ጠጥተው መግለጫም ሆነ ወደ ውጊያ አይገቡም ሲሉም በትዊተር ገጻቸው አስፍረዋል። አልኮልና ሌሎች እጾች ስለሚጠቀሙ ንግግራቸውና ተግባራቸውም የእብድ ነው ብለዋል። የህወሓት አመራሮች ደግሞ ከአንድ ዳንኪረኛ ከዚህ በላይ ምንም አይጠበቅም ሲሉም በአምባሳደር ባጫ ላይ ተሳልቀዋል። አምባሳደር ባጫ ውሃ እየጠጡ መግለጫ አይሰጡም ያለው የጀነራል ታደሰ ወረደን ንግግር በመቃወም እንደሆነም ታውቋል። ጀነራል ታደሰ ወረደም የሻዕቢያና የኢትዮጵያ ግንኙነት ጀነራል አበባው ታደሰም ከሻዕቢያ ጋር መሆን የሸርሙጣ አካሄድ ነው ብሎ ነበር። የ70 ዓመቱ ጀነራል ታደሰ ወረደም የህወሓት የጦር መሪ ሆኖ ሸርሙጣ የሚለውን የግሮሰሪ ቃል መጠቀሙ ህወሓት ውሃ እየጠጣ መግለጫ እንደማይሰጥ ማረጋገጫ ነው የሚሉት ብዙዎች ናቸው። ህወሓቶች ሞትን አይፈሩም፣ ከመስመራቸው አያፈነግጡም። ሕፃን አዋቂው ጦር ሜዳ ላይ ነው። ይህ ጉዳይ የሚሆነው በሐሽሽ ነው የሚሉ አሉ። ህወሓት ደግሞ በሱስ የሚመጣ ጀግንነት ጽናት የለም፣ ይህ የብልጽግና የደነቆረ ትንታኔ ነው ይላሉ። በዚህም ተባለ በዚያ ህወሓት ሁለት ኮር ወይም ወደ 30 ሺህ የሚደርስ የጥምር ኃይል አባላት ማርኬያለሁ፣ በማይጠብሪ ወደ 100 ሺህ የጥምር ኃይል አባላትን አደናብሬያለሁ እያለ ነው። ወደ እኔ የተከፈተው ዘመቻ ሁሉም ከሽፏል እያለ ነው። ነገር ግን አቶ ጌታቸው ረዳም ግዙፍ የኢትዮጵያ ጦር ወደ ኤርትራ እየገባ ነው ብሏል። ይህም በጻረና በኩል አድርጎም ሽራሮን ተቆጣጥሮ ወደ አዲግራትና አክሱም አቅጣጫ ለማጥቃት ነው ተብሏል። በዚህ አቅጣጫ የመጣው ጥምር ኃይል የማጥቃት እርምጃውን ቀጥሎ ወደ መቀሌ አቅጣጫ እየገሰገሰ እንደሆነም ተሰምቷል። የብልጽግና ባለስልጣኑ ከብልጽግና ጋር ፍች ፈጸመም። ራያ ቆቦ ወረዳ የብልጽግና ኃላፊ አቶ አዲሱ ወንድሙ በደብዳቤም ከስልጣን ራሳቸውን አግለዋል። አቶ አዲሱ በጻፉት ደብዳቤም የሚከተለውም ብለዋል። የራያ ቆቦ የብልጽግና አመራር ነኝ። አማራን ከኛ በላይ ያዋረደው የለም። አማራ እንዳይሰለጥን፣ እንዳይታጠቅ፣ እንዳይደራጅና እጅና እግሩን አስረን አዋርደነዋል። በአማራነት ለመደራጀት የቆረጠውንና የተነሳውን ሁሉ አንገቱን አስደፍተን አሸማቀን ለአሸባሪ ኃይል አሳልፈን ሰጥተነዋል። ከአንድም ሶስት ጊዜ ሲደፈርና ሲዘረፍ ሲፈናቀል እኛ አላዳንነውም። በሰላም ጊዜ ብቻ ህዝብን መምራት አልችልም። ከመከራ ያላዳንኩትን ህዝብ እንኳን መምራት አይኑን ለማየት አልችልም። በመሆኑም ከዛሬ ጀምሮም ከብልጽግና አመራርነቴን በራሴ ፈቃድ ለቅቄያለሁ። በመሆኑም ከዛሬ ጀምሬም ከብልጽግና አመራርነቴ በራሴ ፈቃድ ለቅቄያለሁ። በአዲስ አበባ ከተማ የአራተኛ ክፍል አዲሱ የሂሳብ ትምህርት ተቃውሞ ገጠመው። የአራተኛ ክፍል የሂሳብ ትምህርት ላይ የግዕዝ ቁጥሮች መነሻቸው የግሪክ ናቸው ይላል መጽሐፉ። ኢትዮጵያ በራሱ ቁጥር የላትም። ኢትዮጵያ የምትጠቀመው ቁጥሮች በብዛት ከአረብና ከግሪክ የመጡ ናቸው ይላል መጽሐፉ። የኢትዮጵያን ሀገር በቀል እውቀት የዘነጋ የራስን ቁጥር አሳልፎ የሰጠ በመሆኑም ቅሬታ እየቀረበበት ይገኛል። በዘንድሮ ዓመት ከ1 እስከ 8 ክፍል በአዲስ ስርዓተ ትምህርት መሰረት አዲስ መጽሐፍ ተዘጋጅቷል። ትውልድ የሚቀርጹ መጽሐፍት ግን አስተማሪ መሆን ሲገባቸው ከወዲሁ ስህተት እየተገኘባቸው ነው። ኤርትራ ጦሯን ልታጠናክር ነው። እድሜያቸው ከ55 በታች የሆኑት ተጠባባቂ ኃይሎች በአስቸኳይ ጦሩን እንዲቀላቀሉ ኤርትራ ማዘዟ ተሰምቷል። በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉም የሀገሪቱ መንግስት ማሳሰቡን ቢቢሲ ዘግቧል። በርካቶች ትናንትና መስከረም 5 2015 ዓ.ም በመዲናዋ አስመራ ተገኝቶም በሰዓት ውስጥ ከኢትዮጵያ ጋር ወደምትዋሰንበት ድንበር አካባቢ እንደሚወሰዱ እንደተነገራቸው ማስረዳታቸውን ዘገባው ጨምሮ አመላክቷል። ኤርትራ በትናንትናው ዕለት ወደ 40,000 ኮማንዶ አስመርቃለች። ኤርትራ ጦሯን ለማሳደግ ያሰበችው ህወሓትን በመስጋት እንደሆነ ታውቋል። ኤርትራ አሜሪካ ህወሓትን እየረዳች ልታስወርረኝ ትችላለች እያለች ነው። ኤርትራ የጦር መሳሪያም ከቻይና፣ ከሩሲያ፣ ከሰሜን ኮሪያና ከኢራን እያሰባሰበች መሆኑም ታውቋል። ህወሓት ጸረ ታንክ ስለመታጠቁም እየተነገረ ነው። ዛሬ ረፋድ በሽሬ ግንባር በተመረጡ ቦታዎች ላይ የአየር ጥቃት ተፈጽሟል። ሽሬ ጦርነቱ ከብዷል። ደደቢት አካባቢ የህወሓት ኃይል መልሶ ማጥቃት ሲጀምር የወገን ኃይልም እየተከላከለ ይገኛል። በግዳን በኩል ተኩስ ቆሟል። በህወሓት በኩል መቀነት ጋሪያ ድረስ፣ በተኩለሽ ዙሪያ ቀይ አፈር፣ አርቢትና ድሮ በሚባል ቦታዎች የህወሓት ታጣቂዎች ሰፍረዋል። በዚያ አካባቢ ህወሓት ተጨማሪ ዲሽቃም የታጠቁ ወታደሮችን እያስጠጋ ነው። በዚህ ግንባር ወደ ጋሸና ለመውጣት ህወሓት የሞት ሽረት ትግል ሲያደርግ ቆይቷል። ወልዲያን ከበባ ውስጥ ለማስገባት በቃሊም በወርቄና አልውሃ ዙሪያ የተኩስ ድምፅ ይሰማል። ህወሓት በአልውሃ ግንባር ከባድ መሳሪያ እየተኮሰ ነው። ወርቄ በትናንትናው ዕለት ነጻ ወጥታለች። ነገር ግን አሁንም ህወሓት ኃይል እያንቀሳቀሰ ይገኛል። በጠቅላላ ህወሓት ደቡብ ግንባር በሚባለው በራያ ወልዲያ ግንባር ጀነራል አብርሃ ተስፋዬ ወይም ድንኩል ሲመራው በወርቄ army 17 የተባለው የህወሓት እዝ ገብቷል። በአንድ army ውስጥ 9 ክፍለ ጦሮችን ህወሓት አደራጅቷል። በሽሬ ደደቢት አቅጣጫ ጀነራል ምግበይ ኃይሌ የህወሓትን ጦር እየመራ ሲሆን ውሸታም አክቲቪስቶች ደግሞ ጀነራል ምግበይ ተገደለ እያሉ ነው። በውሸት ድል አይገኝም። እውነትን አውቆ መታገል ያስፈልጋል። ጉራጌ ምክር ቤቱን እንደገና ለቅዳሜ ጠራም። የጉራጌ ፖለቲካ ማነጋገሩን ቀጥሏል። በደቡብ ብሔረሰቦችና ሕዝቦች ክልል ውስጥ የሚገኘው የጉራጌ ዞን ምክር ቤት ቅዳሜ መስከረም 7 2015 ለሚካሄደው ጉባኤ ለአባላቱ ጥሪ ማድረጉም ተሰምቷል። ምክር ቤቱ ለአባላቱ ጥሪ ማድረጉን የዞኑ ምክር ቤት አፈ ጉባኤ አርሻ አህመድ ነግረውኛል ብሎ ኢትዮጵያ ኢንሳይደር ዘግቧል። የዞኑ ምክር ቤት የደቡብ ክልልን ለሁለት በሚከፍለው የክላስተር አደረጃጀት ላይ ለመወያየት ባለፈው ነሐሴ ወር ከጠራው አስቸኳይ ጉባኤ ወዲህ ለስብሰባ ሲቀመጥ አሁን የመጀመሪያው ይሆናል። ምክር ቤቱ ከአንድ ወር በፊት ባካሄደው አስቸኳይ ጉባኤ የጉራጌ ዞንን ከሌሎች የደቡብ ክልል አራት ዞኖችና አንድ ልዩ ወረዳ ጋር በአንድነት የጋራ ክልል ለመመስረት የቀረበውን የውሳኔ ሀሳብ በአብላጫ ድምፅ ውድቅ አድርጓል። የቅዳሜው ጉባኤን አይነትና ለስብሰባው የተያዘውን አጀንዳ በተመለከተም ጥያቄ የቀረበላቸው የጉራጌ ዞን ምክር ቤት አፈ ጉባኤ አርሻ አህመድ ተጨማሪ መረጃ ለመስጠት ፈቃደኛ አለመሆናቸውን በዘገባው ተመላክቷል። በጉራጌ በርካታ አመራሮች የታሰሩ ሲሆን ምክር ቤቱ የተጠራው ለአንዳንድ የምክር ቤት አባላት ያለመከሰስ መብታቸውን ለማንሳት ነው የሚል መረጃ እየወጣ ነው። አንዳንዶች ደግሞ ምክር ቤቱ ስብሰባ የጠራው በጉራጌ አመራሮች ላይ እየደረሰ ያለውን ወከባ ለማውገዝና የክልልነት ጥያቄውን ለማጽናት ነው እያሉ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።